ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። የሰራዊቱን ሁለንተናዊ መብት ለማስከበር በሚሰሩ ስራዎች ላይ ከማዕከልና ከእዞች ከተውጣጡ የሰው ሀብት አመራሮች ጋር ውይይት ተደርጓል። በውይይቱ ላይ የመከላከያ ሰው ሀብት አመራር ዋና መምሪያ የእድገትና ስምሪት መምሪያ ኃላፊ ብርጋዴር ጀኔራል አምሳሉ ኩምሳ በየደረጃው የሚገኘው የሰው ሀብት ሙያተኛ የሰራዊቱን መብት ለማረጋገጥ የሚሰሩ ዝርዝር ስራዎችን ቀን ከሌሊት በመስራት ስኬታማ ተግባራትን አከናውኗል ብለዋል። ዘመኑን የዋጀ የሰው ሀብትን በማልማትና በማብቃት የተቋሙን የሰው ኃይል ፍላጎት የማሟላት ተግባራት በስኬት ለማከናወን ሕግንና አሰራርን መሰረት አድርጎ ከመስራት አንጻር በርካታ ጠንካራ ጎኖች መኖራቸውን ገልጸዋል። ለሀገር ክብር፣ ለሕዝብ ሉዓላዊነት ሲል የሚዋደቅን ሰራዊት በቅንነትና በተነሳሽነት ማገልገል ወቅቱ የሚጠይቀው ተግባር በመሆኑ እጥረቶችን በመቅረፍ ጠንካራ ጎኖችን ማስቀጠል የዘወትር ተግባራችን ሊሆን ይገባል ሲሉም ብርጋዴር ጀኔራል አምሳሉ ተናግረዋል። በውስብስብ ግዳጅ ምክንያት ሊጓደሉ የሚችሉ የመልካም አስተዳደር እጥረቶችን ለይቶ በመፍታት ሰራዊቱና ቤተሰቡ የሚገባቸውን ጥቅማ ጥቅም እንዲያገኙ በማድረግ የተሰጠውን ግዳጅ ያለምንም እንከን እንዲፈጽም ማስቻል ይገባልም ነው ያሉት። በውይይቱ ላይ የተሳተፉ የሰው ሀብት አመራሮች ቀጣይ በሚሰሩ ስራዎች ላይ በተደረገው ውይይት ሰራዊቱን ጠቃሚ የሚያደርጉ ተግባራት ተጠናክረው እንደሚቀጥሉ የጋራ መግባባት መፍጠር ተችለዋል። በጎጃም ኮማንድ ፖስት የተሰማራው የምስራቅ እዝ ኮር ተልእኮን በተፈለገው ልክ እየፈጸመ መሆኑ ተገለጸ። በሰሜን ጎጃምና አዊ ብሔረሰብ ዞን አስተዳደር የተሰማራው የምስራቅ እዝ ኮር በኮማንድ ፖስቱ የተሰጡትን ተልእኮች በውጤት እየፈጸመ ነው ሲሉ የኮሩ አዛዥ ብርጋዴር ጀኔራል አዲሱ መሐመድ ገልጸዋል። ኮሩ የተሰጠውን ተልእኮ በስኬት በመፈጸም ክልሉንና የክልሉን ሕዝብ ከመፍረስና ከመበተን አደጋ መታደግ ችሏል ያሉት ብርጋዴር ጀኔራል አዲሱ መሐመድ፣ ጽንፈኛው የመጀመሪያው ወራት የዞንና የወረዳ ከተሞችን ተቆጣጥሮ ስልጣንን በኃይል ለመያዝና ክልሉን ለመበተን ከጫፍ የደረሰ ቢሆንም የኮሩ ሰራዊት በተሰማራባቸው ሁለቱ የጎጃም ዞኖች የጽንፈኛው ህልም ያመከነ ውጤት ተመዝግቧልም ብለዋል። በአማራ ህዝብ ጥያቄ ሽፋን ሲገድል፣ ሲዘርፍና ሰላምን ሲያውክ የነበረው ጽንፈኛው ኃይል በኮሩ ሰራዊት በከፍተኛ ደረጃ ተመቷል። የዘረፋቸው የመንግስትና የህዝብ ንብረቶች በቁጥጥር ስር ውለዋል። ተቆጣጥሮ የነበረው የዞን ወረዳ ከተሞች ነጻ ወጥተዋል። የመንግስትና የህዝብ አገልግሎት ሰጪ ተቋማት ስራ የጀመሩ ሲሆን ተደራጅቶ ከመዋጋት አቅም ወደ ተራ የሰፈር ሽፍታ ወርዷል ነው ያሉት ጀነራል መኮንኑ። የኮሩ ክፍለ ጦር አዛዥ ኮሎኔል አለም ታደለ በበኩላቸው የወንበዴው መንጋ ተቀናጅቶ ክልሉን ከመንግስት ቁጥጥር ውጭ አድርጎ ሊያጠፋው በከፍተኛ ደረጃ የተንቀሳቀሰ ቢሆንም ክፍለ ጦሩ በተሰማራበት የሰሜን ጎጃም ዞን ከሌሎች አህዶች፣ የክልሉ የጸጥታ ኃይሎችና ከህብረተሰቡ ጋር ተባብሮ ጽንፈኛው ደቅኖት የነበረውን የጸጥታ ችግርና የደህንነት ስጋት በከፈልነው መስዋዕትነት ሰላም እንዲሰፍን ከፍተኛ ግዳጅ ፈጽመናል ብለዋል። የክፍለ ጦር አባል የሆነው መቶ አለቃ መሐመድ አባ መጫ ከበላይ አካል በሚሰጠን አቅጣጫ መሰረት ጽንፈኛውን ከገባበት ገብተን በመደምሰስና አከርካሪውን በመስበር በሰላም እጦት አንገት እየደፋውን ህዝባችንን ውድ ህይወታችንን ጭምር በመክፈል እንታገልለታለን ሲሉም ገልጸዋል። ክፍለ ጦሩ በጽንፈኛው ቡድን ታግተው የነበሩ የደረቅ ጭነት ተሳቢ መኪኖችን ከነሙሉ ጭነቱ ማስለቀቁን አስታወቀ። የሰሜን ምስራቅ እዝ አንድ ክፍለ ጦር በደቡብ ወሎ ዞን አምባሰል ወረዳ ሮቢት ቀበሌ በጽንፈኛ ቡድኑ ታግተው የነበሩ የሰሌዳ ቁጥራቸው A13700 ET እና A14938 ET የሆኑ የአፈር ማዳበሪያ የጫኑ የጭነት መኪኖች ማስለቀቁንና ለዞኑ ግብርና መምሪያ ማስረከቡን የክፍለ ጦር አዛዥ ኮሎኔል ሽፈራው ምናሉ ገልጸዋል። አዛዡ አያይዘውም በጽንፈኛው ኃይል ላይ በተወሰደው እርምጃ ክላሽ፣ የመገናኛ ሬዲዮ፣ ቦምብና ተተኳሾች በክፍሉ ሰራዊት መማረኩን ገልጸው የሰላም አማራጩን እየገፋ ህዝብን የሚዘርፍና የሚያንገላታውን ቡድን ከገባበት ገብተን የማጽዳት ስራ ተጠናክሮ ይቀጥላል ብለዋል። የክፍለ ጦሩ ምክትል አዛዥ ለኦፕሬሽናል ኮሎኔል አደን ጊሳቅ በበኩላቸው በቀጠናው እየተሽለኮለከ እዚህም እዚያም ሁከት በመፍጠር ህዝብን ለስቃይ የሚዳርገው ዘራፊና ጽንፈኛ ቡድን ላይ የተጠናከረ እርምጃ መወሰዱን አውስተው የቀጠናውን ሰላም ይበልጥ የተረጋጋ ለማድረግ ህብረተሰቡ ከሰራዊቱ ጋር ተቀናጅቶ መስራት ይኖርበታል ሲሉም ተናግረዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። እላለሁ። በያላችሁበት መልካም ጊዜን ተመኘሁ።